ሴቶች በዲፕሎማሲው ዘርፍ ያላቸውን ተሳትፎ ለማረጋገጥ ያለመ ሴቶችና ዲፕሎማሲ ዓለም አቀፍ ጉባኤ በአዲስ አበባ ተካሂዷል። በዚሁ መድረክ ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያ የሴቶችን የዲፕሎማሲ ተሳትፎ ለመጨመር እየተከናወኑ ያሉ ተግባራትን አንስተዋል። ሴቶች በሰላምና ጸጥታ እንዲሁም በግጭት አፈታት ያላቸውን ተሳትፎ ለማረጋገጥ መሰራት እንዳለበትም ተናግረዋል።
Like in many other issues, Women in Peace
ልክ እንደ ሌሎች ጉዳዮች ሁሉ በሰላምና ጸጥታ ጉዳይም ሴቶች ሊሰሩ ይገባል። ሴቶች ለሰላምና ጸጥታ መረጋገጥ ከወንዶች ጋር እኩል መስራት አለባቸው። ማንም ከማንም መብለጥም ማነስም የለበትም። ሁሉም እኩል ሊሆን ይገባል።
በላይኛው መዋቅር ይበልጥ የሴቶችን ተሳትፎ ለማረጋገጥ መሰራት እንዳለበት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ተናግረዋል።
The government of Ethiopia has created a conducive environment.
ሴቶች በሰላም ግንባታና በግጭት አፈታት ዙሪያ ተሳትፎ እንዲያደርጉ መንግስት በታችኛው መዋቅር ምቹ ሁኔታ ፈጥሮላቸዋል። ነገር ግን በላይኛው መዋቅር ተሳትፏቸው ላይ ክፍተት ይታያል። ይህም ሊሰራበት ይገባል።
የሴቶች ዓለም አቀፍ የዲፕሎማሲ ቀን ከተመሰረተበት ዓላማ አንጻር በትኩረት ሊሰራበት እንደሚገባም ተጠቁሟል።
The establishment of the International Day of Women in Diplomacy
በፈረንጆቹ 2022 የተባበሩት መንግስታት ድርጅት የሴቶች በዲፕሎማሲ ዓለም አቀፍ ቀን ሲመሰረት ሴቶች በዲፕሎማሲው ዘርፍ ያላቸውን ሚና ለማጎልበት ነው። ስለዚህ ይህ ቀን እንዲሁ ሴቶች በአመራርነት ያላቸውን አስተዋጽኦ ለማየት ሳይሆን ሴቶቹ በውሳኔ ሰጭነት ያላቸውን ተሳትፎ ለማረጋገጥ ያለመ መሆን አለበት።
የተባበሩት መንግስታት ድርጅት በ76ኛ ጠቅላላ ጉባኤው መንግስታት ለሴቶች የዲፕሎማሲው ተሳትፎ የበለጠ ትኩረት እንዲያደርጉ የሴቶች በዲፕሎማሲ ዓለም አቀፍ ቀን እንደ አውሮፓውያን አቆጣጠር በየዓመቱ ሰኔ 24 እንዲከበር መወሰኑ ይታወሳል።